የተከበራችሁ ተመልካቾቻችን፣ ወደ ሰዓት የስፖርት ዜናዎች እናልፋለን። ከዜናዎቹ ጋር ነዋይ ይመርነን። የስፖርት ዘገባ ስፖንሰራችንንም ህብረት ባንክን ከልብ እናመሰግናለን። ዩጋንዳ በምታስተናግደው የሴካፋ ውድድር ላይ ለመሳተፍ ዝግጅት ሲያደርግ የሰነበተው የኢትዮጵያ ሴቶች እግር ኳስ ብሔራዊ ቡድን ሉሲዎቹ ዝግጅታቸውን አስመልክተው ዛሬ በኢትዮጵያ እግር ኳስ ፌዴሬሽን ጽሕፈት ቤት ጋዜጣዊ መግለጫ ሰጥቷል። ብሔራዊ ቡድኑ 23 ተጫዋቾችን ይዞ ልምምድ ሲሰራ እንደነበር የብሔራዊ ቡድኑ ዋና አሰልጣኝ ፍሬው ወልደ ገብርኤል የተናገረ ሲሆን፣ ብሔራዊ ቡድኑ ለረጅም ጊዜ የሚያገለግሉ ተጫዋቾችን መምረጥ ላይ ዋና እቅዱ አድርጎ እንደሰራ ነው የተናገረው።
እኔ እንደ point ይዤ የተነሳሁት ምን ይዤ ልምጣ የሚለው ሁለተኛ ላይ አድርጌው፣ ግን የመጀመሪያውን ግን ይዤ መጓዝ የምፈልገው ለኢትዮጵያ ብሔራዊ ቡድን ለሉሲዎቹ ለረጅም ዓመት ግልጋሎት የሚሰጡ ተጫዋቾችን ጥሩ ነገሮች እንዲሰሩ የማድረግ ሀሳብ አለኝ። የመጀመሪያው ማለት ነው። በጣም ብዙ ወጣቶች ተጫዋቾች መጥተዋል። እነኚህ ተጫዋቾች በ4 በ5 ዓመት ውስጥ በደንብ የቀጠለ ቡድን ማስኬድ የሚችልና ውጤታማ ቡድንን መገንባት የምንችል፣ ሰሜን አፍሪካ፣ ምዕራብ አፍሪካ ሁል ቀን እነሱ ከኛ challenge አድርገውን የምንቀርበት ነገር መጥፋት አለበት ብዬ አስባለሁ። ምስራቅ አፍሪካ ላይ የተሻለ ስም አለን። ሰሜንና ምዕራብ ላይ ደግሞ የተሻለ ነገር ለመስራት እዚህ ጋር መነሻችን ላይ አስተካክለን መሄድ እንዳለብኝ ስለማምን ለብዙ ወጣት ተጫዋቾችን ቅድሚያ መስጠትን አስባለሁ።
ነገ ወደ ስፍራ የሚያቀናው ብሔራዊ ቡድኑ በሚገባ ሲዘጋጅ እንደነበርም አሰልጣኙ በአስተያየቱ ጠቅሷል።
ዝግጅት ጀምረን በደንብ እየሰራን በቀን አንዴ ነው ፕላን አውጥተን የሰራነው ከውድድር ስለመጡ። በዚህ አንድ training ላይ ምን መስራት አለባቸው ተጫዋቾች፣ ወደ ምን ያመዘነ ስራዎች መስራት አለባቸው የሚለውን ነገር ህሳቤ ውስጥ በመክተት ካሉት የሙያ አጋሮቼ ጋር እየተነጋገርን በየ department ኡ ላይ እና ባለን የስራ ዘርፍ ላይ እያንዳንዱ ሰው መወጣት ያለበትን ነገር እንደ ግብዓት አስቀምጬላቸው በዛ ስንሰራ ነበረ። More ግን coordination ስራዎች ላይ አዘውትረን ለመስራት ጥረናል።
ወደ አትሌቲክስ ዜናዎቻችን አልፋለን። ከበቆጂ የተገኙ ውጤታማ አትሌቶች የመጀመሪያ አሰልጣኝ የሆኑት ስንታየሁ እሸቱ በዓለም አደባባይ ኢትዮጵያን ያኮሩ አትሌቶች በማፍራታቸው ኩራት ይሰማቸዋል። አንጋፋ አሰልጣኝ ከደራርቱ ቱሉ ጀምሮ እስከ ገንዘቤ ዲባባ ድረስ ከአትሌቶች ጋር የነበራቸውን ጊዜ መለስ ብለው ያስታውሳሉ።
ስንታየሁ እሸቱ እባላለሁ። አትሌቲክስ አሰልጣኝ ነው በዚህ ከተማ ውስጥ። መጀመሪያ ከትምህርት ቤት እነሳለሁኝ። ደራርቱ ቱሉ ትባላለች። ትግል ፍሬ ትምህርት ቤት ነው። አራት ያህል ከሌላ ቦታ መጣ። እሷን በትምህርት ክፍለ ጊዜ አሰራታለሁ። ብቻዋን አይደለም። ከእድሜያቸው እሷ 14 ዓመት ነበረች። እድሜያቸው 14 ዓመት ከሆኑ ወንዶች ጋር ነበረ አንዳንድ ጊዜ እንድትወዳደር ማደርጋት። ቀነኒሳን በትምህርት ቤት በቆጂ መለስተኛ፣ እሱ ስድስተኛ ክፍል እዚህ ወረሽ ጎራ የሚባል ነበር የሚማረው። እሱን ጨርሶ ሲመጣ በቆጂ መለስተኛ ሰባተኛ ክፍል ነበረ። ጥሩነሽ እዚሁ በቆጂ ላይ ነው መታ፣ ያው መዝገቡ እንደሚያሳየው ተመዝግባ እድሜያቸውን ይገልጻል፣ ምናቸውን ይገልጻል። ትሰራ ነበረ። ቲኪ ገላና 3000 ሜትር 11:49:42 የገባችው። እዚህ ጋር ገንዘቤ ዲባባ ደግሞ እዚህ ጋር 13 ዓመቷን ያሳያል። እሷም ደህና ነው። ስንት ነበረ? 100 ሜትር ነው። 16 18 ነው የገባችው። በሌላ ጊዜ ደግሞ 400 ሜትርን 1:13:12 ገብታለች። እንደዚህ እንዳሁኑ መጨማለቅ የት አለ? የድሮዎቹ እውነቴን ነው የምልህ፣ እኔ እንጃ እዚህ ማጅራቴ ላይ ቆመው ቢሻገሩ ደስ ይለኛል። የአሁኑ እኮ መላቅጡ የጠፋው ነው። ሰው የሚለውን ይሰማሉ አይሰሙም። ከበቆጂ ማንም ሰው አሰርቶ ያወጣቸው ማንም የለም። ከኔ ጋ ነው እንጂ የሰሩት። እነሱ ከዚህ ከወጡ አይታያቸውም። እነሱ አይታያቸውም። ይሄ አይታያቸውም። እዚህም መጥተው እስቲ አንድ የሆነ ድሃ coach ነበረ፣ እስቲ ሰላም ልበለው የሚል እንኳን የለም። ግን እግዚአብሔር ይመስገን፣ እግዚአብሔር ጤና ከሰጠህ ምን ካለህ እንደ አንድ ኢትዮጵያዊ ትኖራለህ።
በተያያዘ ዜናም እዚህ አሰልጣኝ የብዙ አትሌቶች ታሪክ የሰፈረበት መዝገብ እጃቸው ላይ ይገኛል። አሰልጣኝ ስንታየሁ እሸቱ ታምረኛ መዝገብ ለትውልድ ሊተላለፍ ይገባልም ብለዋል። አረጋ ከፈለው ነው ያነጋገራቸው።
ከ24 ዓመታት በፊት ጀምሮ የአትሌቶችን የዕለት ውሎ በመመዝገብ እስካሁን ድረስ በማሰልጠን ሂደት ላይ ያሉት እኚህ ሰው ሁሌም ከእጃቸው ላይ የማይጠፋ ዶሴ ይገኛል።
እንደዚህ መዝገብ መሳይ መዝግበን መመዝገብ አለባቸው ብዬ በቃ አዋተን ብንገዛስ መዝገብ የሚል እንትን ስንት ስንት እናዋጣ፣ ብዛት አለን፣ በጣም ብዙ ነን። 10 10 ሳንቲም ይበቃናል። ሁለት ሰው፣ አንዱ ጸሐፊ፣ አንዱ ገንዘብ ያዥ አድርገን እንትናን ሂዱና ግዙ አምጡ ብዬ መጡ፣ ገዝተው አመጡ።
በኢትዮጵያ ስፖርት ውስጥ ለዘመናት ታሪክን ለማስቀመጥ የያኔዎቹን የዛሬዎቹን ውጤታማ አትሌቶች የአትሌቲክስ ጉዞ በጉልህ ከትቦ ይዟል። እዚያም ነው አሰልጣኙ ተአምረኛ መዝገብ ሲሉ የሚጠሩት።
መዝገቡን እነሱ ጋር እንዳላስቀምጥ ይቆራረጥና ይጠፋል፣ ታሪክ ይጠፋል። ይሄ መዝገብ ተአምረኛ መዝገብ ነው። እውነት ተአምረኛ ነው። የፈለገ ሰው ዛሬ አታልላለሁ ቢል እኛ እድሜ ብንፈልግ እዚህ መተን መቼ ነው የተመዘገብከው፣ እድሜ ስንት ነበረ፣ እድሜ ስንት ነበረ ብለህ ታወጣና አንተ እኮ በዚህ ዘመን እንደዚህ ነበርክ፣ አሁን እድሜ ይሄን ያህል ነው ብለህ አንተ መናገር ትችላለህ ማለት ነው። ከዚህ በመነሳት እና እጅግ በጣም ያገለገለን መዝገብ ነው።
ታሪክን መጻፍም ሆነ ማስቀመጥ ብዙም ባልተለመደበት ሀገር የሺዎችን የአትሌቲክስ ተሞክሮ በቤታቸው ያስቀመጡት አሰልጣኝ ስንታየሁ እሸቱ ወደኋላ መለስ ብለው ይህንን ዶሴ ሲመለከቱት ትልቅ ትዝታን ይጭርባቸዋል።
እኔ ደስ ይለኛል፣ በጣም ደስ ይለኛል እንጂ ታሪክ ነው ይሄ፣ ኃይለኛ አይገኝማ። ማንም በቤቱ አሁን እኔ ልጅ አለኝ፣ የልጄን እንትን ይህን ያህልም ጽፌ አላስቀመጥኩም። ግን እነኝን ግን ምክንያቱም ማን ያውቃል ያው የሰው ልጅ እንደሆነ እንትን ነው፣ ሟች ነው። ይሄ መዝገብ ግን ተቀማጭ ነው። እነሱም ሲያረጁ ሊያዩት ይችላሉ። እና ይሄ ጥሩ መረጃ ነው ብዬ ነው የምገምተው እኔ።
ተመልካቾቻችን፣ ለሰዓቱ የነበሩ የስፖርት ዜናዎች እነዚህ ናቸው።